ምን አገኘዋለሁ ብዬ አስቤ ነው የመጣሁት ግን
እሺ ሀይሚዬ ስሚ፣ እኔ በጣም ትልቅ ምክንያት አለኝ እንደዚህ ያደረኩበት እና እሺ አንቺ ፍቅር ውስጥም ገብተሽ ከሆነ እሺ ይቅርታ፣ ግን ደግሞ እኔ እሺ በቃ እኔ አንቺ የአንቺ ፍላጎት እኮ ነው ያከብራለሁ።
የጠበቅኩት
ኧረ እባክህ ብሩክዬ፣ እኔ ዘረጦ ፍላጎትሽን አሟላለሁ አላለ። አሁን የእሷን አንጀት ለመብላት ፈልገህ ነው አይደለ? ባይሆን በቃ እሷን የምትፈልገው ፍፄ ነው፣ ፍፄ ነው፣ ፍፄን አቅርብላት። በቃ አንተ ዘረጦ ማለት ነው። አንጀቷን ለመብላት እኮ ነው። የአንቺ ፍላጎትን አሟላለሁ አላለም። ያው ሰሞኑ አንተን የሚያስደስት ነገር በሙሉ እኔን ያስደስተኛል፣ ፍቅረኛዬ ናት ካልክ ችግር የለውም ስላለችው እኮ ነው። ሩክ እንደው እኮ አንተ አተርፍ ባይ ጉዳይ ማለት እኮ አንተ ነህ። ካፍ ወስዶ ጩልም አረገ እኮ ፍፄ ጀግናው ማለት ነው። በቃ ምንም ማድረግ አይቻልም። ግን ሀይሚዬ ጉንፋን ነው ወይስ ፍቅር ነው የያዝሽ? እሱን ስንወያይበታለን። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ደግሞ የምትሰድቡኝስ እናንተ አፈራባሽ የምትሉኝ ምን አድርጌ ነው? እናንተ ዘረጦች፣ ምድረ ዘረጦች እየመጣችሁ እኔ ቤት የምታንዘራጡ ደግሞ ስድብ እንደው ከተውኩት በጣም ቆይቼ ነበር። ተው፣ በህግ አምላክ ተው፣ እንድሳደብ እንዳታደርጉኝ ተው። ለማንኛውም ይሁን ግድ የለም ስደቡኝ፣ ችግር የለውም። እኔ አይለጠፍብኝ፣ እኔ ቀለሟ ከግንባሬ ላይ አይጻፍ። ስደቡኝ ብቻ like፣ share፣ subscribe አድርጉኝ። እሺ ውዶችዬ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሀይሚና እንዲሁም ደግሞ የሻሩክ የቡሩኬ ቪዲዮ ነው ማለት ነው። ያው ሰሞኑ ብዙ ጭቅጭቅ አለ እነሱ ጋር ማለት ነው። ያ ሁሉ ጭቅጭቅ አልፎ ዛሬ ላይ እንግዲህ ትላንትና ይቅርታ ለመጠየቅ መጥቶ ነበረ ብሩኬ። አይሆንም ተብሎ እንግዲህ እኔ አንተን በቃ ከህይወትህ ስላስወጣኸኝ እኔ ከአንተ ህይወት ወጥቻለሁ፣ ከዚህ በኋላ ፍፄ ነው ማፈቅረው ስትለው ትላንትና እንግዲህ አባራው ነበር። ዛሬም ደግሞ ሲመጣ ደግሞ የትላንትናው ታሪክ ዛሬም ተደግመዋል ማለት ነው። ምንድን ነው? እኔ ፍፄ ነው የማፈቅረው፣ ፍፄ ነው የምፈልገው፣ በቃ እኔ አልፈልግም፣ ከዚህ በኋላ አጠገቤ ድርሽ እንዳትል አይንህ እንኳ ማየት አልፈልግም ብላለች ማለት ነው ጨረቃዋ። አይንህ እንኳ እኔ ልሞትላችሁ እንደ ውሸት የጨመርኩባቸው እንዳይመስላችሁ፣ እውነቴን ነው። አይንህን ድርሽ በቃ ከዚህ በኋላ አይደለም ብሩኬ አንቺንም ዘረጦ ላይሽ አልፈልግም ብላታለች ማለት ነው። አይናችሁ ከፍፄ ውጭ ብላለች ማለት ነው። ከፍፄ ውጭ ወደ ውጭ። አይ ሀይሚዬ የኔ ጀግና ግን እኮ ሀይሚዬ የኔ ቆንጆ ጉንፋን ነው ወይስ ፍቅር ነው የያዘሽ ማለት ነው? እውነት አሁን በጆሮ ትንሽ ብቻ ቀስ ብለሽ ሹክ በይ። ጉንፋን ነው ወይስ ፍቅር ነው? እንዲህ በአንድ ሳምንት ብቻ እንደዚህ ያንገበገበሽ ፍጽዬ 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 የሚያስደርግሽ ነገር ጉንፋን ነው? ኧረ ተይ ኧረ ተይ። ጉንፋንን ከሆነ እንኳ ምናልባት እንኳ ቅመምዬ የኔ ጨረቃ ዝንጅብልም ይሁን አንዳንድ መድኃኒቶች የጉንፋን የሚያስለቅቁ መድኃኒቶች ተጠቀሚ። ተይ እንዲሁ ጤና አዳምን ቢጤሽ እሱስ ነገር ለጉንፋን አይሆንም ለካ። እና ፍቅር ነው ወይስ ምንድን ነው? ኧረ ተይ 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 አንቺ ልጅ ተይ። በሳምንት ፍቅር የሚባል ነገር እንኳን አይደለም ሳምንት ብለሻል። ዛሬ ደግሞ ያልሽው ነገር አይደለም ሳምንት አንድ ቀንም የ30 ደቂቃን ፍቅር ይኖራል ብለሻል ማለት አይ የ30 ደቂቃ እኔ ነኝ እኔ ልሙትልሽ፣ የ30 ደቂቃ ፍቅር የለም። የ30 ደቂቃ ፍቅር የለም። የሳምንት ፍቅር የለም። ባይሆን እውነቴን ነው የምልሽ ወረርሽኝ ሊሆን ይችላል። ወረርሽኝ ማለት ነው። ኧረ ሀይሚዬ አንቺ ሳረጋጊው ተይው። ለነገሩ በይው ይገባዋል። ይሄማ ዘረጦ ይገባዋል። እንኳንም አልሽ፣ እንኳንም አልታረቅሽ፣ እንኳንም አልታረቅሽ ስል ዛሬ እንኳንም አልታረቅሽም ብዬ እናቴ እንዲሁ ተወረደብኝ እኮ ወገን። አንቺ ዘረጦ እያሉ እኔ ዘረጦ፣ ኧረ ጠላቴ ያንዘራጣ እኔ ምን በወጣኝ አፈር ቢ እያላችሁ ምን በወጣኝ አፈር ልብላ። እኔ ነኝ እንዴ ከብሩኬ ጋር ያጣላኋት ሀይሚዬ ማለት ነው። ብሩኬ እኮ ነው በግድ ፍፄን እንድታፈቅር ገፋፍቶ ገፋፍቶ እንድታፈቅረው ያደረጋት ማለት ነው። አፈቅርሻለሁ በላት ብሎ እንግዲህ እንደምትወደውና እንደማትወደው ለማወቅ ሲፈልግ እንግዲህ አተርፍ ባያ ጉዳይ አሳልፎ ለሌላ ሰው ሰጠ፣ ለጓደኛው ሰጠ ማለት። ታዲያ እኔ ምን ይመለከተኛል? አፈርቢ ሙስሊም ሆነሽ እንደዚህ ለምንድን ነው አፈርቢ ያላችሁ? ጠላቴ አፈር ይብላ።
በክፉ የሚያየኝ አፈር ይብላ። እኔ ምን በወጣኝ? እናንተ ስደተኛ እህታችሁ አይደለ? እኔ አፈር ብበላ እማጎድልባቸው ቤተሰቦቼ፣ የማጎድልባቸው ልጆቼ ምን በወጣኝ አፈር ልብላ? እነሱ ይታረቃሉ። በቃ prank ነው ወይስ እንደናንተ? ወይኔ ሲያሳዝኑ። ብሩኬ እኮ ሀይሚዬን አጣት፣ ሀይሚዬ እኮ ብሩኬን አጣችሁ ማለት ነበረብኝ፣ መጃጃል ነበረብኝ ማለት ነው። እኔ እኮ fun ላረጋችሁ ነው የመጣሁት እንጂ እዚህ ጭንቀት ምናምን no ጭንቀት፣ this my ጭንቀት is no እኔ ጋ ማለት ነው። ኧረ ተውኝ እናንተ፣ እንግሊዝኛ እንድደፋፈር እንዳታረጉኝ ተው። እና አፈር ቢ አፈር አባሽ ቢ። አሁን እኔ ሲሆን ግድ የለም አፈር ልብላ። አባቴ አፈር በልቶ እንደገና ዳግም አፈር የምታስበሉት ጤነኛ ናችሁ? አባቴ እኮ አፈር በልቷል። ኧረ ተው እናንተ አላንፍሩ፣ ጥሩ አይደለም እንዴ። እኔ አሁን ስለ ብሩኬና ስለ ሀይሚ ነገር በቃ ቀልድ፣ በቃ በቀልድ ነው እኔ እየተናገርኩ ያለሁት ማለት ነው። ለማንኛውም እነሱ ራሳቸው ናቸው ይታረቃሉ። በቃ አትሳደቡ። በየ comment ስርስር أعوذ بالله من الشيطان الرجيم አትሳደቡ። ስድብ ያስጠላል። እውነት ስድብ በጣም አጸያፊ ነገር ነው። በቃ አትሳደቡ። እነሱ ያው በቅርቡ ሰላም አውርደው እንደመጀመራቸው አምሮባቸው ይመጣሉ። በቃ ሀይምዬ እያሸችው ነው ብሩኬን ማለት ነው። ምክንያቱም ተጫውቶባታል። በቃ ፍጹምን አፈቅርሃለሁ አፈቅርሻለሁ በላት ያለ ዘረጦ ዛሬ ላይ ብትጫወትበትም ምንም የሚገርም ነገር የለም። እንዴት በጓደኛውን አፈቅራታለሁ ብለህ ጠይቃት የፍቅር ጥያቄ ብሎ እንትን ይላል። እናንተስ ብትሆኑ ማለት ነው ባላችሁ ወይም ደግሞ የምትወዱት ባል ተውት፣ እዚች ጋር የምትወዱት ፍቅረኛ ጓደኛውን እስኪ አፈቅርሻለሁ ብለህ ጠይቃት ብሎ ቢልክባችሁ ምን አይነት ስሜት ነው ቢሰማችሁ? Prank ም ቢሆን በጣም የሚያናድድ ነገር ነው። ስለዚህ ያሻትን አክል ሀይሚዬ ጨረቃዋ እያሸችው ነው ያለችው ማለት ነው። ስለዚህ በቅርብ ቀን ያው ወይ ነገ ወይ ከነገ ወዲያ ብቻ ሰላም ይወርዳል ብዬ አስባለሁ። እርግጠኛ ነኝ ሀይሚዬም እኔ ፍፄን አፍቅሬያለሁ የምትለው ይሄን አክል የወረደ ጭንቅላት አላት ብዬ አላስብም። በሳምንት ውስጥ በፍጹም ልታፈቅረውም አትችልም ፍፄን ማለት ነው። አሁን አውቃ ነው ብሩኬን ለማናደድ ነው ሳየው፣ ብሩኬንም በጣም እየተናደደ ነው ያለው ማለት ነው። በዚህ አጋጣሚ በጣምም እንደሚያፈቅራት ደግሞ እየወጣ ነው። በቃ ይሄ የፍቅር እንትኑ ነው እያወጣው ያለው ማለት ነው። ልጅቷም ተናግራለች፣ እናንተ አታውቁም እንጂ እኔ ያውቃለሁ፣ ለሀይሚ በጣም ያፈቅራታል፣ በጣም ይወዳታል፣ ለእሷ ትልቅ ቦታ አለው እያለች ነበር ማለት ነው። እንግዲህ ሰላማቸው ያብዛልን፣ ይስሩ። ስራ ነው እየሰሩ ያሉት፣ ይስሩ። ምንድን ነው እናንተ የምታንዘራጡት ማለት ነው? እነሱ ሲሰሩ እኛ ደግሞ ቅመም እንጨምርበትና እናንተ ዘና ፈታ እያደረግን እንፍታታበታለን። ታዲያ ግዴታ መጨናነቅ አለብን እንዲ? ግዴታ እናንተ እንደምታለቃቅሱት ማለቃቀስ አለብን? በቃ እኛ ስራው ስለገባን ነው የምናወራው እንጂ እነሱ እንዲጣሉ እንዲለያዩ እያደረግን አይደለም። ለማንኛውም በቅርቡ ሰላማቸው ይመለሳል ማለት ነው። ሀይሚ ብሩኬም አንድ ላይ ደስ በሚል ሁኔታ ፍቅር ፍቅር አልኩኝ ይቅርታ። ለማንኛውም ብቻ ሰላም አውርደው አንድ ለቪዲዮ ይሰሩልናል ማለት ነው። እና አትሳደቡ ወዶች፣ አትሳደቡ። እኔ ምንም ያደረግኩት ነገር የለም። እሺ ምናልባት ካስከፏችሁም ያጠፋሁባችሁም ነገር ካለ በጣም ይቅርታ። እኔ በጣም ነው የምወዳችሁ፣ በጣም ነው የሚያከብራችሁ። ሰው ልጅ ግን አፈር ቢ አፈር ብላ አይባልም። አፈር አንድ ሰው አፈር ቢበላ እናንተ ምን የምትጠቀሙት ነገር አለ? ስጋዬን አትበሉ፣ አጥንቴን አትግጡ። ምን ያደርግላችኋል? ለሰው ክፉ ማሰብ ማለት ነው። ለማንኛውም ይመቻችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም አዳር ብያለሁ። Bye።